በመጀመሪያ ደራሲውንም አዘጋጁንም አመሰግናለሁ። በተለይ ለአዘጋጁ በአካል ስንገኝ ብቻ ሳይሆን በአካል ሳንገኝም በአየር ላይ ስለምናገኛችሁ ይህን ሳልገልጽ ባልፍ ነገ ላጣችሁ እችላለሁ በሚል ስጋቻ በብልጠት ነው፣ እንዳገኛችሁ ስለምፈልግ ማለት ነው። ደራሲውንም ከትቦ አስታውሶ ለትውልድ ማስተላለፍ እሱ ትልቅ ነገር ነው። እኔ ጥያቄ ምንድን ነው? በዛን ዘመን ነው የጨረስኩትና ከክፍለ ሀገር ወደ ዳራ ወዳለው ዩኒቨርሲቲ ስሄድ ቤተሰቦች ትንሽ ተቸገሩና ሂጄ ግን ያገኘሁት እንደዛ አይደለም። እኔ እዛ ሁኜ ስስለው የነበረውና ከተማው በጣም እንትን አይልም፣ አይገናኝም። ጅማ ነው የተማርኩትና ለ5 ዓመት አጋጣሚ ነው ህግ ነው የተማርኩትና ለ5 ዓመት ስቆይ ጅማ እንደዚህ አይነት ከተማ መሆኗን ባውቅ high school እዛ እማር ነበር የሚል ማህበረሰቡ ማለት ነው። ግቢ ውስጥ የነበረው መከራ ነው። ድንጋይ በኪሳችን ይዘን ነበር የምናነበው። በቡድን እየተንቀሳቀስን ድንጋያችን ይዘን ስንወጣ ወደ dorm በድንጋይ የራሳችን ጠብቀን ነው የምንሄደው። አያስቅም። ምክንያቱም እኔ ያኔ እያለቀስን ማለት ነው እንሄድ የነበረው። አናቋርጠው ነገር ህይወት ነው። ድንጋይ ካልያዝን ደግሞ የሚያጋጥመን አናውቅም። ግን ያም ይበል ያ እኔ አሁን የማነሳው ጥያቄ አንደኛ ለዚች ሀገር ምስቅልቅል ምንጩ ዩኒቨርሲቲ አይደለም ወይ? ዩኒቨርሲቲ ማለት አሁን የመንግስት ስልጣንም የሚይዘው አብዛኛው ከዩኒቨርሲቲ የወጣ ነው። በመንግስት ቢሮክራሲ የሚያልፈውም አብዛኛው ዩኒቨርሲቲ የወጣ ነው። ቢዝነሱን በ mastermind በተለይ አሁን የቴክኖሎጂ ውጤት እየሆነ ነው ቢዝነሱ። E-commerce ውስጥ እየገባን ነው። ህጉ ዲዛይን የሚደረገው በዛ ውስጥ ነው። So ዩኒቨርሲቲ ያለ ነው እና ዩኒቨርሲቲ ውስጥ ያለው አጠቃላይ ችግር ከትምህርቱ ከአስተዳደሩ ቢፈታ የሀገሪቱ ችግር የሚፈታ አይመስልህም ወይ? እኔ እንደዛ አስባለሁ እና እንደዛ የማስብበት መንገድ ትክክል ነው ወይ? እስቲ እንደው እኔ እይታ ትክክል ነው ወይ? ካልሆነ እንድታርም ፈልጌ ነው። እዚሁ ላይ ምንድነው እኔ አንድ ገጠመኝ የማስታውሰው በእኛም ዘመን ማስታወሻን አንዳንዴ እከትም ነበርና ዙሪያ አነባለሁና በጣም በቅርብ ቀን እያነበብኩት ያስታወስኩት የፌዴራሊዝም ጋብቻ የሚል የሰጠሁት ርዕስ፣ በቃ ፍቅረኛ እንኳን ሲመረጥ like በፌዴራሊዝም በመጣህበት ሰፈር ኋላ ሰው አይገናኝም እና በዛው በዛው በቋንቋ በቋንቋ ነውና ኋላ መጨረሻ ይሄ ነገር እንደ ፌዴራሊዝሙ በክልሎች ሆኗል ወይ ፍቅር ብዬ ነበር። እስከዛ ተደርሷል። ስለዚህ እዛ ያለው ችግር እንደዛ ቢፈታ፣ ይሄ ከቦታ ቦታ ተማሪዎቹ ከ high school ጀምሮ በተወሰነ፣ በሁሉም አይቻልም። Economical limitation አለ፣ environment limitation አለ አውቃለሁ። ግን በተወሰነ exchange የባህል የወግ መቀያየሩ ቢኖር የተሻለ አይሆንም ወይ ነው? አመሰግናለሁ።
ለዛ ነው የንስርና ምስር ሙሉ በሙሉ በዩኒቨርሲቲ ጉዳዮች ላይ እንዲያተኩር ተደርጎ የተጻፈበትና እኔ ሰጠው የምለው እንግዲህ ባለኝ አቅም እንግዲህ ለሀገሬ ሰጠው የምለው ነገር ይሄን መጽሐፍ ከዚህ አንጻር ነው። ዩኒቨርሲቲ ውስጥ ያሉ መስተካከል የሚገባቸው ነገሮች መስተካከል እንዲኖርባቸው፣ መበልጸግ ያለባቸው ወይም ደግሞ መጠናከር ያለባቸው ጉዳዮች መጠንከር እንዲኖርባቸው ዩኒቨርሲቲውን ማዕከል አድርጎ መጽሐፉ የተጻፈበት ዋና ዓላማ እሱ ነው። ምንም አንድና ሁለት የለውም። የኢትዮጵያ ፖለቲካ የ elite ፖለቲካ ነው። ቅድም እህቴ እንዳለችው elite የሚወጣው ከዩኒቨርሲቲው ነው። ሁሉም ነገር የሚያልፈው በዩኒቨርሲቲ ነው። ስለዚህ በዩኒቨርሲቲ ውስጥ ተጣሞ ያለፈ በኋላ ላይም ሊቃና የሚችልበት መንገድ የለውም። ዩኒቨርሲቲው ብዙ ኢትዮጵያን እንድናውቅ፣ ኢትዮጵያን እንድናይ የሚያግዘን ነገር ነው። አሁንማ እየባሰ ነው የመጣው። አሁን እኮ ወላጆች ልጆቻቸውን አይልኩም አይደል? ልጆቻቸውን በማይልኩበት ሁኔታ አንድ ዩኒቨርሲቲ፣ የክፍለ ሀገር ዩኒቨርሲቲ ለምሳሌ አማራ ክልል ከሆነ 70% የአማራ ልጆች ናቸው። ኦሮሚያም በተመሳሳይ፣ ትግራይም በተመሳሳይ አይልክም። ምክንያቱም ቅድም ያልነው የ insecurity ችግር ስላለ። እነዚህን ማስተካከል ቢቻልና ቅድም ባልኩት መሰረት dormitory በሚሰበሰብበት ጊዜ አንድ ላይ ቢሆን እኮ ለውጥ ይመጣ ነበር። አንዱ ምሳሌ ልንገርህ። አንድ ሰው ከነጭ ጫማውን አድርጎ፣ ያው ወላጅ የገዛለትን፣ ያለችው እሷ ጫማ ነች፣ ሲገባ ማለት ነው፣ ይዞ መጥቶ ተመደበ። በአጋጣሚ ሌሎቹ አንድ ብሔር ናቸው፣ እሱ የተለየ ነው። ከዛ በኋላ ይሄንማ ማባረር አለብን፣ ከኛ ጋር እንዴት አብሮ ይኖራል በሚል ልክ ማታ ጫማውን አውልቆ ሲተኛ ስራዬ ብለው የስድብ መዓት እዛች ነጭ ጫማ ላይ ይሞላሉ።
ጠዋት ሲገባ ነጭ ጫማ አሳድሮ ጠዋት ሲመጣ የዥንጉርጉር ጫማ ያገኛል፣ በጥቁር በቀይ በምን እና ደግሞ አጸያፊ ስድብ ያለበት ምን ሌላ አድርጎ እንደገና ተነስቶ እሱን አጽድቶ እንደገና ይሄዳል። እንደገና እንደዛ ያደርጉበት ለተወሰነ ጊዜ እንደዛ ያደርጉበት። በአጋጣሚ ሁሉም ሰው እንደዛ አይደለም። አንዳንድ ሰው በቤተሰቡ ሊሆን ይችላል፣ በሃይማኖት ሊሆን ይችላል። በልዩ ልዩ ምክንያት በጣም ቻይ አለ፣ በጣም ትዕግስተኛ አለ። ትዕግስት እያደረገ እነሱ አንድ class ነበሩ፣ ሲቀሩ የቀሩበትን እየመጣ እየነገራቸው መረጃ እየሰጣቸው መጨረሻ ላይ በፍቅሩ አሸነፋቸው። እና ምስክርነቱን ሲሰጥ ነው የሰማሁት። እኔ እንደዚህ ነበር፣ ግን at the end በአመቱ መጨረሻ እኔን በማየት ብቻ ለዛ እኔ ለመጣሁበት ማህበረሰብ የነበራቸውን ጥላቻ የሚያስተካክሉበት ነገር ተፈጠረ ነው። አንተዋወቅም ያልኩ መጀመሪያ ለዛ ነው። ሲተዋወቁ ይጠሉት የነበረው እኮ እሱ ነው፣ እንደሱ አይነቱን ሰው ነው። እነሱ እየሰደቡት ጫማውን እያጸዳ የሚሆን። አንዳንዱ ደግሞ አመፀኛ አለ። የቅዱሳት መጽሐፍን ሆን ብሎ ቀዶ መታጠቢያ ቤት፣ ሽንት ቤት ላይ እየጣለ በዛ አመፅ የሚያስነሳ፣ ሰሌዳ ላይ እየጻፈ በዛ አመፅ የሚያስነሳ፣ ይሄንን በህግ አግባብ መስመር ማስያዝ ነው። አብዛኛው ሰው ጤናማ የሆነው ለመማር ልክ እንዳንተ እንደ ሌሎቹ እንደኔ ለመማር የሄደውን ሰው ደግሞ በቂ የሆነ ስርዓት በመዘርጋት ማስተካከል ነው። እሱ ነው የሚታይ ነገር።
አመሰግናለሁ ሁለታችሁንም። እንደ ታዛቢ ነው የሰማሁት። ለእኔ ይሄ ትውልድ በደንብ አልገባኝም፣ ወይም አሁን የዚህ መጽሐፍ ውስጥ ያለውን ገና አላነበብኩም። ሳነብ ሀሳብ ይኖረኛል። ርቀት ግን ታይቶኛል። እንደተባለው ያ ትውልድ ሲባል የእነማ ዘመን የሚለው እንዳለ ይቀመጥና ለዚህ አሁን እዚህ ላለው ቀውስ መንግስት የሆነው አልሰራም የሚል ሀሳብ አለ። Homework ኡን የሰጠው፣ ስራውን የሰጠው፣ እንዲህ እንዲደረግ ያደረገው እኮ ወደ ብሔረ ብሔረሰቦች ውስጥ ገብቶ ሰውን ከፎቅ ላይ እስከ መጣል ያደረሰው እኮ የተሰጣቸው ሰዎች አሉ። ይኸው ዛሬም ፌስቡክ ላይ የሚረጨውን እናውቀዋለን፣ ቀደምም ብለን እናውቀዋለን። እና ሆን ተብሎ ረዥም ሀሳብ ተይዞ እንዲህ አይነት ዓላማና ግብ ይዞ የመጣ አካሄድ ነበረ፣ እየተፈጸመ ነው። ወጣቱ ምን ያጥፋ? ከቤቱም ሲወጣ የተነገረው በአካባቢም የተነገረው ቁጭ ላደርግ እችላለሁ። ለምሳሌ የቀድሞ ተማሪዎች ማህበር ለማቋቋም ኮከበ ጽባህ ትምህርት ቤት ሄድን። እንግዲህ እንደ ኢህአዴግ እንደገባ አንዳንድ ነገሮች ይመቻሉ የሚል ሀሳብ ይዘን ነበረ። በኋላ እንግዲህ የቀድሞ ተማሪዎች ማህበር ማቋቋም ስንሄድ የተነገረን ምንድን ነው? በየብሔራችሁ ኑ፣ ከፋፍላችሁ ኑ፣ የቀድሞ ተማሪዎች ናችሁ፣ ግን የኮከበ ጽባህ የእንትን ብሔር፣ የኮከበ ጽባህ የእንትን ብሔር ብላችሁ ኑ ተባለ። በጣም ነው የደነገጥነው በጊዜው የነበረን። እንዲሁም ከኔ ደግሞ ያን ጊዜ እንግዲህ አሁን የ30 ዓመት ታሪክ ሊሆን ይችላል ማወራለ። ያን ጊዜ ደግሞ በጣም ትልቅ የሆኑ በጥብቅናውም በምንም የታወቁ ሰዎች እና አበበ ወርቄ እና በጣም ነው የደነቁት። ምንድን ነው የተባለው? እዛ ትምህርት ቤት ስንገባ ግን የከሌ ዘር ነህ ተብለ አልገባንም። አንድ ላይ ነው ያደግነው። በጣም ከሚገርመው እኔ ውስጥ ከገባው አንድ አብሬ የተማርኩት ልጅ ስሙን ላልጠራ እችላለሁ። የአንድ ብሔር ነው፣ በአሁኑ ቋንቋ የአንድ ብሔር ነው። አብረን አድገናል፣ ተጫውተናል፣ ምን ብለናል። ስሙን ስሰማ እከሌ እከሌ ሲል ለካ ይሄ የዚህ ብሔረሰብ ነው እንዴ የሚል እኔ ውስጥ ገባ። ራሴን በራሴ ደነገጥኩ ልል እችላለሁ። አብረን ነው የተጫወትን፣ አብረን አንድ class ላይ ታች ብለን የተማርነን። ማንም እንዲህ አይነት ናችሁ ብሎ ያስተማረን የለም። መምህር ግን ወይም መንግስት ግን እንዲህ እንዲሰራ ስራዬ ብሎ አዘጋጅቶ ሲሰጥ ለምን ይሄ ትውልድ ይወቀሳል? የተሰጠውን ነው የሰራው። አሁን ጥያቄ እሱ ነው። ይሄ ትውልድ እኮ የተሰራበት ቅርጽ ይሄ ነው፣ እንዲህ እንዲሆን ነው። የበፊቱ ደግሞ ሌላ አገራዊ የሆነ ፍቅር ይዞ፣ አገራዊ የሆነ patriot ያሉት ቅድም ነው፣ አርበኝነት፣ ውስጣዊ አርበኝነቱን ይዞ ለህዝቡ የተሻለ ነገር ለማምጣት እንበል የማን ምንድን ነው እሱ የዚህ መሬት ላራሹ ትውልድ ነው። ሌላ ደግሞ ቀደም ያሉ ከሚነገርላቸው አንዱ እጓለ ገብረ ዮሐንስን የምታስታውሳቸው ይመስለኛል። በኢትዮጵያ የያሬድን ምንድን ነው ፍልስፍና ልበለው እምነት ልበለው እሱን ምክንያት አድርገው እሱ ላይ መሰረት አድርገን ኢትዮጵያዊ የሆነ ሁለቱንም የያዘ ቅድም የተናገራችሁትን ዩኒቨርሲቲ መግቢያ ላይ ያለ የተባለው የሆነ መፍጠር ይቻላል የሚል ሀሳብ ይዘው ሞግተዋል። የሰማ ግን የለም። እንዲሁም ባላገር ነው የተባሉት ለማለት እችላለሁ። እንግዲህ ዶክተር ናቸው philosophy። ስለዚህ አሁን ይሄ ትውልድ ሊወቀስ አይገባም። የተሰጠውን ስራ ነው የሰራው። ሁሉም ከየቤቱ የዋህ የሆነው እንዳልከው ተጎድቷል። ግን ሆን ተብሎ እዚህ ትምህርት ቤት ገብታችሁ ወይም ምናልባት እኮ በእውቀት የገባም ላይሆን ይችላል። ዩኒቨርሲቲ ውስጥ የገባው ተማሪ ሆኖ የገባው በእውቀት የገባ ሳይሆን በይፋ ገብቶ ወጣት ሆኖ ግን እንዲህ አይነቱን እንዲሰራ ይሄ የፓርቲ ስራ ውስጥ ቀደም ብሎ ይታወቃል። በጥባጮች እንዲገቡ ይደረጋል። አንሺ፣ ሀሳብ አንሺ፣ ሀሳብ የሚረጭ ምን የሚል በኢህአፓም ዘመን በመኢሶንም ጊዜ ነበረ። እንግዲህ አሁን ይሄ ትውልድ እንዴት ነው የምትወቅሰው ብዬ ነው። አመሰግናለሁ።
በጣም አከራካሪ ሞጋች የሆነ ግን ደግሞ በጣም important የሆነ ጥያቄ ነው። እኔ እንዴት እረዳዋለሁ አንተ ልል ነው ከይቅርታ ጋር እንግዲህ ለእንትኑ እንዴት እረዳዋለሁ መሰለ። Okay፣ ይሄ ትውልድ ተጠያቂነት የለበትም። ያ ትውልድ የሰጠውን ወይም ደግሞ ፖለቲከኞች የሰጡትን ነው። ስለዚህ እንዴት እንወቅሰዋለን ካል ለመፍትሄው እንርቃለን። At least በእጃችን ያለ ግን አንድ መፍትሄ አለ። እንደምንም ተብሎ ቢነገረኝ፣ እንደምንም ተደርጎ ከወላጅ ቢነገረኝ፣ ከመንግስት ቢነገረኝ፣ ከማንም ቢነገረኝ በፍጹም ጓደኛዬን ከፎቅ ላይ ልወረውር አልችልም። ይሄ አስራ ምናምን ዓመት የተማርኩበት የልቦናዬ ውቅር ሊገደኝ ሊገድበኝ ይገባል ነው የኔ ጥያቄ። አሁን በነገራችን ላይ አብዛኛው ወጣት ዩኒቨርሲቲ ተመርቆ የወጣ ነው አንዳንድ ጉዳቶችን ሲያደርሱ የምናየው። ከዩኒቨርሲቲ የወጡት ናቸው የታጠቁም ያልታጠቁም ጉዳት እያደረሱ ያሉት። እና በተወሰነ መልኩ አሁን ከምስማማው የተዘራውን ዘር እንዴት አድርገን እናመክን የሚመለከተው አካል አለ፣ መምከን አለበት፣ መስመሩ መስተካከል መቻል አለበት። ማለት ችግሩ እኮ ይታወቃል። አሁን ችግሩ እንዳይፈታ ያደረገበት የራሱ መንገዶች አሉ፣ ከብዙ ጋር ስለሚገናኝ ነው። እያንዳንዱ ሰው ወንበሯ ላይ ከተቀመጠ በኋላ ሌላ ዓለም ውስጥ ይገባል። ቁጭ ብለን የምናስበውና እዛ ቦታው ላይ ስንቀመጥ የምናስበው ይለይብናል። እንዴት እንደሆነ አላውቅም፣ እንዴት እንደሆነ አላውቅም። So በዛ መልኩ ያለው ነገር ይስተካከል። ግን እንደ ትውልድ ደግሞ እንደኛ እንደ ራሳችን፣ ምክንያቱም ብዙዎቻችን በአንድም በሌላም መልኩ በሃይማኖት ተቋማት ውስጥ አድገናል። ያ ውስጣችን የፈጠረው የልቦና ውቅር ይኖራል። ይነስም ይብዛም ትንሽ ያነበብናቸው ነገሮች ይኖራሉ። ከሁሉ በላይ ደግሞ ህገ ልቦና የሚባል አለ። ይሄ ኢማኑኤል ካንት The Good Will የሚለው፣ ኢትዮጵያዊ ፈላስፋ ዘርዓ ያዕቆብ ህገ ልቦና የሚለው ቁጭ ብሎ ዋሻ ውስጥ ሆኖ በህገ ልቦና ዓለምን ይመለከት ነበር። ይሄ ይነጋል፣ ይመሻል፣ ዛፎች ይንቀሳቀሳሉ፣ ማን ነው ይሄንን የሚያደርገው የሚለውን ይጠይቅ ነበር። ከመጽሐፍ ቅዱስ አንዳንድ ጥቅሶችን እያወጣ ለምንድን ነው እንደዚህ የሆነው የሚለውን ይጠይቅ ነበር። ከቅዱስ ቁርአን እያወጣ ለምንድን ነው እያለ ይጠይቅ ነበር። በምን? በህገ ልቦና። በህገ ልቦና። ህገ ልቦናችንንም አንጣለው ነው። ህገ ልቦናችንን ስናዳምጥ እንዲህ አይነት ነገሮችን እንዳንገባ በራሱ ምክንያት ይሆናል ነው። እና እስኪ የድርሻችንን እንውሰድ ነው ባጭሩ። የድርሻችንን እንውሰድ። እኛም ድርሻችን አለብን። ከሚገባው መድረስ ከሚገባብን ወለል በታች የምንሆንበት አጋጣሚ አለ። ምክንያቶች ይኖሩታል፣ root cause ኦች ይኖሩታል። ግን እኛም የድርሻችን ስለሚኖር እሱ ላይ መስራት የሚገባል ነው። ለዛ ደግሞ የሚያምረው እኔ የዚህ ትውልድ አካል ሆኜ ራሴን መውቀስ ስችል ነው። እኔ ራሴን ወደኋላ ቀርቻለሁ እኮ በንባብ፣ የማይገባ ነገር እኮ እያደረግኩ ነው፣ እንዲህ እኮ እያደረግኩ ነው እያልኩ ራሴን ካልወቀስኩ በቀር ልሻሻል አልችልም፣ ላድግ አልችልም ነው። እና በዛ ያምራል ብዬ ነው ራሳችን እንጂ ፊት ለፊት ሲጋፈጡ የነበሩ እንዲህ ነው እያሉ ሲያሳጡ የነበሩ በርካታ ሰዎች አሉ። አንዳንዴ የትንሹ ነገር ስለሚጎላ ነው በተወሰኑ ብጥብጦች እንጂ አሉ ተማሪዎች አሉ፣ ዛሬም የሚመራመሩ፣ ዛሬም የሚያስቡ፣ በሀገር አቀፍ ደረጃ ኢትዮጵያን ከፍ የሚያደርጉ outstanding የሆኑ smart የሆኑ ተማሪዎች አሉ። አንዱ ቅድም እንግዲህ ነጭ ጫማው ላይ የተጻፈ ነው። እሱ እኮ ያችን ይዞ ቢወጣ ኑሮ እኮ ግቢው እኮ በአንድ እግሩ ይቆም ነበር። በዛ ጦስ እኮ ሰዎች ይሞቱ ነበር። በዛ ጦስ ሰዎች ይፈነከቱ ነበር። ግን ወደ ውጭ አላወጣውም። ራሱ እያጸዳ ሆነ። እንደዚህ አይነት ሰዎችም አሉ ነውና ለትውልዱ እስኪ አንድ ያጨብጭቡለት።
እኔም እኛ ሀገር አንዳንዴ ምን ይሰማኛል፣ ከይሁዳ የበለጠ promote የሚደረግበት ሀገር ያለን ነው የሚመስለኝ። ከ12ቱ ሐዋርያት ደቀ መዛሙርት ይሁዳ ማለት ከሃዲነት በደንብ promote የሚደረግ ይመስለኛል። በእኔ መረዳት ከታማኝ ሆነው ከተከተሉት ይልቅ አሳልፎ የሰጠው ሰው ታዋቂ ይሆናል። ይገርመኛል። በቃ ተጠንቀቅ፣ ተጠበቅ ትባላለህ። አሁን ያልከው ሰው እንዴት እንዳፈነው ተመልከት። ያንን ችግር ማለት ነው። ፖለቲካዊ ጉዳይ ለማድረግ የተዘጋጀ የተመቸ ነው። አሁን እዚህ ንስርና ምስር በነገራችን ላይ በእኔ ንባብ ኢህአዴግ ከገባ በኋላ አሁንም ይሄ የብልጽግና ዘመን ነው። የድንቁርና ጌቶች ደግሞ አለ የብርሃኑ ደቦጭ። ከዛ በፊት መላኩ ይርዳው አለ ስለ ጅማ ዩኒቨርሲቲ የጻፈ። የተለየ የሚያደርጋቸው በእኔ ምንም ስለ ሌላ ጉዳይ ሳያወሩ ዩኒቨርሲቲውን ብቻ የተመለከቱ፣ አንድን ከፍተኛ ትምህርት ተቋም ተማሪውን፣ መምህሩን፣ ድባቡን ምን እንደሚመስል የሚያሳዩ ናቸው። ራሱ አንድ ጉዳይ ብቻ አተኩሮ መጻፍ ከባድ ነው። እንዴት ልትፈተን እንደምትችል እገምታለሁ። ሌሎች ያሳሰቡ በሌሎች ርዕሰ ጉዳዮች የጻፍካቸው መጣጥፎች ሊኖሩ፣ ወጎች ሊኖሩ እንደሚችሉ አምናለሁ። ይሄ ከዩኒቨርሲቲው ሳይወጣ እዛው ላይ ነው የምታሰላስለው፣ የምታብሰለስለው። አንዳንዴ በጣም ወጣ ያለ ተማሪ ይገኛል። ልክ እንደዚህ አሁን አዎ ጨመረ አይነት እንደዚህ ማህበረሰቡ የሆነ ማህበረሰብ ማለት ነው ሌላውን ቡዳ ብሎ የሚያርቅበት፣ የሚያገልበት፣ መገለልን ከልጅነት ጀምሮ ተከትሎት የሚሄድ፣ በኋላ ግን በራሱ ራስን ከስር ነፃ እንደማውጣት ከባድ ነገር የለም። እንደነዚህ አይነት ሰዎችን ብትነግረን ደስ ይለኛል።
በጣም ጥሩ። ከትውልድ ወጣን ማለት ነው። እውነት ነው። እኔም ራሴ ሳነባቸው ከምደሰትባቸው፣ ሞራል ከሚሰጡኝ እና እንኳንም ጻፍኩት ብዬ ከምላቸው ታሪኮች አንዱ ብርቱ ሰው የሚለው የጨመረ ታሪክ ነው። እውነተኛ ታሪክ። በነገራችን ላይ መጽሐፍ ውስጥ ምንም አይነት በልብ ወለድ መልክ ሀሳብ ወለድ የሆኑ ነገሮች የሉትም። በቃ the only thing ስነ ጽሁፍ ማሳመር ጉዳይ ነው እንጂ ታሪኮች ናቸው፣ ታሪኮች ናቸው። እና እኔ እንግዲህ 5 ዓመት ህግ ተማርኩ። ከዛ በኋላ በአጋጣሚ በቀጥታ 2 ዓመት ተጨማሪ ተማርኩና 7 ዓመት በሙሉ ዩኒቨርሲቲ ውስጥ ነበርኩ። 7 ዓመት ሙሉ ዩኒቨርሲቲ ውስጥ አድሬያለሁ። 5 ዓመት ካፌ ተጠቅሜያለሁ። ያው ማስተርስ ስለማይፈቀድ 2 ዓመት ውጭ ወጥቻለሁ። እና በዚህ በርካታ ነገሮች እኔ ደግሞ ነገሮችን ለማስተዋል እሞክራለሁ። ሰው መታጠቢያ ቤት ገብቶ ያው በስርዓት እንትን ይወጣል። እኔ ማስታወሻ የሚጀምር እንትና ለነገሮች ትኩረት የመስጠት እና በጣም በርካታ ገጠመኞች ገጥመውኝ ነበር። እነዚህን ወደ መጽሐፍ መልኩ ሳረጋቸው አንድ ብቻ ሳይሆን ድርብ ድርብርብ መልእክቶች እዛ ውስጥ እንዲኖሩ በማሰብ ነው። እኔ ይሄ ውይይት አንዱ በጣም ከፍተኛ ጥቅም ይኖረዋል ብዬ የማስበው እነዚህን ነገሮች አብሮ ማሳየት ነው። የጨመረ ታሪክ ሰቃይ ተማሪ ነው። በአንድ አመት በአንድ የትምህርት term ውስጥ ሁለት ዲግሪ ይዞ የወጣ ነው እና ብዙ እንደ ማንኛውም የገጠር ተማሪ ከገጠር በባዶ እግሩ ተምሮ በስንቅ ተመላልሶ ከዛ በኋላ 10ኛ ክፍል ማትሪክ ከፍተኛ ውጤት straight የሚባለውን ነበር ያመጣው። ከዛ በኋላ በዛን ጊዜ DA የሚባል አለ አይደለ? የ development agriculture የሚባል 3 አመት ምናምን መንግስት እንትን ያደርጋል ወይም ደግሞ teaching አለ። እንደዛ ገብቼ ለቤተሰቦቼ ቶሎ መድረስ አለብኝ፣ ምክንያቱም ቤተሰቦቼ በጣም አቅመ ደካማ ናቸው ብሎ አሰበ። ከዛ ይሄ ወሬው ተሰማ፣ በከተማው ውስጥ ተሰማ ነው እንግዲህ እዛ ላይ የሚለው ያው ሴቶች ቡና ጠጡበት፣ ወንዶች እንትን ቤት አወሩበት ነው። ከዛ በኋላ አንድ ባለሀብት ተነስቶ ይሄ ልጅማ እኔ እያለሁ እንደዚህ ሊሆን አይችልም፣ እኔ እረዳሃለሁ በሉት፣ መጻፍ እችላለሁ በሉት አለ። መልእክቱ ደረሰው። ከዛ በኋላ የተወሰነ እርዳታ እየተደረገለት ከዛ በኋላ 12ኛን እንደዚሁ በሚያስገርም ሁኔታ ውጤት አምጥቶ ገባ። ከዛ ደግሞ በአጋጣሚ ሆኖ ህግ ትምህርት ቤት ከገባ በኋላ 5 ዓመት ነው ሲሉት ደነገጠ። ምንም መረጃ አልነበረው። እንዴ 5 ዓመት ሙሉማ ወላጆቼ እንዴት ይጠብቃሉ ብሎ የ3 ዓመት ትምህርት መማር አለብኝ ይልና ቀጥ ብሎ በዛን ጊዜ ዶክተር ተከስተ መሰሉኝ የ academic vice president፣ እሳቸው ጋር ገብቶ እባክዎ ሲቀይሩኝ። ለምንድን ነው የምትቀይረው? እኔ የ3 ዓመት ትምህርት ነው የምፈልገው። የ3 ዓመት ማንኛውንም ትምህርት በተለይ ኢኮኖሚክስ ቢያደርጉልኝ ደስ ይለኛል እኮ። ለምንድን ነው ሲባል ወላጆቼን መርዳት እፈልጋለሁ ሲል ቃል በቃል ያሉት ወላጆችን መርዳት የምትፈልግ ከሆነ ህግን በደንብ ተማርና በደንብ ትረዳቸዋለህ። አይ የምትል ከሆነ ግን በትምህርት ቤቱ ህግ መሰረት አንድ አመት ተማርና ከፍተኛ ውጤት አምጥተህ እቀይራለሁ። አሁን ግን አይቻልም ብለው ይልኩታል። ከዛ በኋላ ወደ ትምህርት ገብቶ successful የሆነ ነው። ከዛ በኋላ ሁለተኛ ዲግሪውንም ለመማር አሜሪካን ሀገር ሄዶ በአንድ የትምህርት ዘመን በድጋሚ ሁለት ማስተርስ የሰራና አሁንም በህይወት ያለ ምስክር ነው። አሁን እንዲህ አይነት ታሪኮች ብዙ አሉ። በባዶ እግሩ የተማረ ብዙ የገጠር ተማሪ አለ። በስንቅ የተማረ ብዙ ተማሪ አለ። እያንዳንዳችሁ በ batch ኣችሁ ሰቃይ አለ አይደለም? ጅማ ዩኒቨርሲቲም ሰቃይ አለ፣ ሌላም ቦታ gold medalist። ታዲያ ለምንድን ነው ይሄ ለመጻፍ ያሰብኩት? በሱ ጀርባ ማሳየት የምፈልገው የማህበረሰባዊ እርምት መደረግ ያለበት ጉዳይ አሁን ያነሳው ነው። በአጋጣሚ ከፈለሻ ወገን ነው፣ በእናት ወገን። ስለዚህ ማህበረሰቡ ቡዳ የሚል ታፔላ ይለጥፍበታል እና የአክስቶቹ ልጆች ልክ እንደሱ ጎበዝ የነበሩ ሰዎች ግን ማህበረሰቡ ቡዳ በማለታቸው ምክንያት ቤታቸው ማታ ማታ ይደበደባል፣ ብዙ ጉዳት ይደርስበታል። በዛ ምክንያት እሱ ከቤተሰቦቹም ተነጥሎ ለብቻው ተሳቆ የተማረበት መሆኑ ለየት ያደርገዋል።
አሁን ይሄን የመሰለ outstanding ተማሪ እንደምንም ድምፁን አጥፍቶ ተሽሎክልኮ ተምሮ ነው እዚህ ደረጃ የደረሰው። ግን የአክስቶቹ ልጆች ትምህርት አቋርጠዋል። ኢትዮጵያ ተጨማሪ አራት አምስት እንደጨመረ outstanding መሆን የሚችሉ ተማሪዎችን በዛ ማህበረሰብ የኋላ ቀር አስተሳሰብ ምክንያት ሳይማር ቀርቷል ነው። ይሄም አንዱ ክፍተታችን ነው። Transform ያስፈልገናል፣ እንደ ማህበረሰብ ማደግ ያስፈልገናል የሚለው ነገር ለማሳያ ነው የጨመረ ታሪክ እንትን ያለው። አንድ ጊዜ ብሔራዊ ቲያትር እንዳለጌታ ሲያቀርብ ነበርኩና ተክቷል የሚል እንትን አውርቶ ነበር። I think በሱ ሲወራ ነው የሚያምረውና ልክ እንደዛ ጨመረም ተክቶ ነው የገባው። የሆነ ጊዜ ላይ ዘመቻ ነበረ፣ ወላጆች ልጆቻቸውን ትምህርት ቤት እንዲያስተምሩ። ስለዚህ አቅመ ደካማ ናቸው፣ ሁለት ወንድ ልጆች ብቻ ናቸው ያሏቸው እና ትልቁ ስራ ያግዛል። ለትምህርት የደረሰ ትልቁ ነው። ትልቁን ትምህርት ቤት ከላኩት የሚታረስ አይኖርም፣ የሚበላ አይኖርም፣ ረሃብ ሊገባ ነው። እና በትልቁ ፈንታ ነው ታናሹ እየሄደ አቤት ያለ። የሄደው አቤት ለማለት ብቻ ነው። እርሳስም አይዝም፣ ምንም አይዝም። ታላቅ ወንድሙ ሲጠራ አቤት ይላል። ያው ተክቷል የሚለውን ነገር ማለት ነው። Right ይባላል፣ ይመጣል። ለዛች ነበር ሲመላለስ የነበረው። ከዛ በኋላ ከአባቱ ጋር conversation ሲያደርግ ይሄ ልጅማ ትምህርት ይይዛል ማለት ነው እየተባለ በዛው እንዲቀጥል ተደረገ እና ጨመረ ተክቶ ገብቶ ነው እዚህ ደረጃ የደረሰው። ሙሉ ታሪኩን ታዩታላችሁ። በጣም በጣም outstanding የሆነ ነው። አሁንም በህይወት አለ። አሁን ጀርመን ሀገር ለ PhD ትምህርት ሄዶ እዛ እየተከታተለ ነው ያለው።
ድንቅ ነው። ተክቷል። እናንተ በደንብ ስላልከው ራሱ አየህ የሆነ የሚነግርህ የሚያሳየህ ነገር ስላለ ነው። እያንዳንዱ ተማሪ የወጣበትን ማህበረሰብ አሸንፎ መገኘት መቻል፣ ከ12ቱ አንዱ ከሃዲ ከሆነ እሱ ብቻ ርዕሰ ጉዳይ መሆን የለበትም ነው እኔ እና እንኳንም አነሳው። ሌላው ኤርትራውያንን እናንሳ። ኤርትራውያን እንግዲህ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ሲባል የትምህርት እድል ይሰጥ ነበረ። በነገራችን ላይ የነበረው ግርማ ሞገስ በጣም ነው የምወደው። በፊት ከናይጄሪያ፣ ከታንዛኒያ፣ ከተለያዩ ቦታዎች ኢትዮጵያ የትምህርት እድል እየሰጠች እየመጡ ይማሩ ነበረ። አስቡት እንግዲህ ኢትዮጵያ ነፃ የትምህርት እድል ሰጠችን ብለው የሚማሩ። ከዛ በኋላ ደግሞ አሁን አንተ በተማርክበት ዘመን ኤርትራውያን ደግሞ አሉ። እኔም ያገኘኋቸው አወራኋቸው አሉ። እና አንዳንድ ያልከው ነገር እንዴ እኔም ያጋጠመኝ አይነት ሰው አጋጥሞታል ማለት ነው እንድል የሚያደርጉኝ።
እንደ አጋጣሚ ሆኖ ብዙዎቻችን ኢትዮጵያውያን ለኤርትራ ስስ ልብ ነው ያለን። በጣም ስስ ስሜት ነው። ልክ የሆነ ነገር ከእጃችን እንትን እንደ የእናንተ የነበረ ነገር፣ በጣም የምትወዱት ነገር ከእጃችሁ ሲወጣ እንደናፈቃችሁት ነው እንትን የሚለው አይደለም። የዛ አይነት ስሜት ብዙ ኢትዮጵያኖች ይሰማቸዋል። ምክንያቱም እሷም የተናገረችው በጣም የሚደንቀኝ ነገር እኔም ስደተኛ ነኝ፣ ሱዳናዊም ስደተኛ ነው፣ ሌላውም ስደተኛ ነው። ግን ኢትዮጵያ ውስጥ ስንሄድ ኤርትራውያን ናችሁ ብለው ይደነግጣሉ። እንዴ እናንተማ የኛው ናችሁ ይሉናል። በዛ ሁሉ ይገርማቸው ነበር። እንዴ ለምንድን ነው ይሄን? እና እንደዚህ አይነት ስሜት ስለነበረ እሱም እኔም ውስጥ ነበር እና በኋላ ላይ በተፈጠሩት ነገሮችም ሳይሳካልኝ ነው እንጂ በቃ ሁልጊዜ አስመራን የመጎብኘት፣ አስመራን የማየት ከፍተኛ ፍቅር ነበር። እንግዲህ ይመስለኛል አንዱ ቅድም ካልኩት ምክንያት፣ ሁለተኛው ደግሞ የመጀመሪያ ልቦለድ ያነበብኩት እኔ ራሴ ማለት ነው። ከዛ በፊት ያው አጎቴ ምናምን ያነበቡልኝ መጽሐፎች አስታውሳለሁ። እኔ ራሴ የመጀመሪያ ያነበብኩት ልቦለድ ኦሮማይ ነው። ሳይሰለቸኝ ሁለት ጊዜ ሶስት ጊዜ ያነበብኩት መጽሐፍ ኦሮማይ ነው። እና እሱም ደግሞ ያሳደረብኝ ነገር አለ እና ኤርትራውያን ሳገኝ እኔ ራሴ ልቤ ድንግጥ ይል ነበረ። በጣም ላውራቸው እንትን እል ነበረ። So ከዛ በኋላ ግን የኢትዮጵያ የወደፊት ጉዳይ እንዴት ነው ብሎ ያሳስበኝ ነበር። አሁን አንዳንድ ሰዎች ቀዳማዊ ኃይለሥላሴን ከኤርትራ ጋር ተያይዞ የሚወቅሷቸውም የሚያነሷቸውም ጉዳይ አሉ። ዳግማዊ አፄ ምኒልክን ከኤርትራ ጋር ተያይዞ የሚወቅሷቸው የሚያነሷ ብቻ የኤርትራ ጉዳይ አንድ የሆነ ያልተፈታ issue ነው። ከዳግማዊ ምኒልክ ጀምሮ ሲወርድ ሲዋረድ የመጣ ነው። ለኢህአዴግም በተመሳሳይ እንደምታስታውሱት ጄኔራል አበበ ተክለ ሃይማኖት በፊት በፊት አሰብ የኤርትራ እንደሆነ ምንም ጥያቄ አልነበር። በኋላ ግን ማስተርሴን ስሰራ በምርምር አገኘሁት አሰብ የኢትዮጵያ እንደሆነች ብሎ ተናግሯል። እና እንደዚህ አይነት እስካሁን ድረስ አሁን በብልጽግና ጊዜም ደግሞ የምታዩት ነው ከኤርትራ ጋር ያለው ነገር። እና የኤርትራ ጉዳይ ርቆ የማይርቀን፣ ሸሽቶ የማይሸሸን ወይ ተጠግቶ የማይጠገን አንዱ አጀንዳችን ነው። ስለዚህ ይሄ ጉዳይ መጻፍ ያለበት መነገር ያለበት ነው የሚል ነው ዋና intention ኑ። ከዛ በኋላ ያለው አማራጭ እንግዲህ ነገሮችን በሙሉ አይታችኋቸው ከሆነ መጽሐፉ ላይ ስለ ትምህርት ጥራት ብሎ እንደዛ አይደለም ያወራው።
በማሳያዎች ነው የሚገባው። ስለዚህ ስለ ኢትዮጵያ ኤርትራ ምናምን በማሳያዎች ነው። እሷን አገኘኋት። ከዛ በኋላ ያደረግነው ውይይት እዛ ላይ እንደምታዩት ነው። ስለዚህ የኔ እንትን እንዲሁም ትንሽ አለፍ ብዬ እንደ መጨዋወት እንደ መጠየቅ ሳይሆን ትንሽ አለፍ ብዬ ውስጤ እንትን ለማለት ሞክሬያለሁኝ። እንዲህ ቢሆንስ፣ እንደውም አንድ ቦታ ላይ እኮ ቆይ በአሰብ ጉዳይ ጦርነት ብንገጥም ስል ትደነግጥና ትተክዛለች። ረጅም ሰዓት ነው የተከዘችው። ረጅም ጊዜ የመሪንዳውን እንዲህ እያደረገች ታስብና በኋላ ጥልቅ ትካዜ ውስጥ ገብታ እውነት ነው፣ አሁን ኤርትራ ሰው የላትም፣ ወጣቶቿ ተሰደዋል፣ እንዲህ ብለዋል። እንደውም አንዳንዴ ብዙ ኤርትራውያን ወደ ኢትዮጵያ ሲገቡ ስትራቴጂ ነው እንዴ ብዬ አስባለሁ ሁሉ አለች። እና በጣም በዛ አይነት ሁኔታ ውስጥ እስክትገባ ድረስ ለመመላለስ ተሞክሯል። ግን ያው እሷ እንድታወራ ስለነበረና የሚፈለገው መልእክት በእነሱ በኩል ምንድን ነው የሚለውን ማወቅ ስለነበረ ትንሽ imbalance ተፈጥሮ ሊሆን ይችላል። ግን መሰረታዊ ዓላማው ቢያንስ ተረዳሁኝ፣ አወቅኩ፣ እነሱ እኛን እንዴት ያዩናል፣ እኛ እነሱን እንዴት እናያቸው ብቻ ሳይሆን እነሱ እኛን እንዴት ያዩናል ነው። እኔ ይሄን አውቅ ስለነበረ ባለፈው በለውጡ ጊዜ የኢትዮጵያ ጠቅላይ ሚኒስትርና የኤርትራው ፕሬዚዳንት በተገናኙ ጊዜ ብዙ ሰው ተስፋ ያደርግ ነበር አይደለም? በቃ ኮንፌዴሬሽን ሊሆኑ ነው ምናምን ነገር። እኔ ግን ያንን አውቅ ስለነበረ ትንሽ reservation ነበረኝ በተወሰነ መልኩ።
እኔ አንድ አመለጠኝ የምለው እድል አለ። እድል ምንድን ነው? በጣም አስመራ ማየት እፈልጋለሁ፣ ኤርትራ ማየት እፈልጋለሁ። ልክ እናንተም ግቡ እናንተም በሚባልበት ጊዜ አርቲስቶች መጡ። ከዛ ሶስት ሰው እንጋብዛለን አሉ። ዘነበ ወላን፣ እንዳለ ጌታን፣ ግሩም ኤርሚያስን። ለምን ስንል ነገሩን። በዚህ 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 ቢያንስ እንደ እገሌ የሚባለው ደራሲ እኛን ሲጽፍ እንዲህ ብሎናል፣ እገሌ እንዲህ ብሎናል፣ እገሌ እንደ አገር ግን ያከበሩን እነማን እንደሆኑ እናውቃለን አይነት ስሜት ፈጠሩና ከዛ እንዴት ነው እኛ ወጣት የኪነ ጥበብ ሰዎችን ጋብዛችሁ ወይስ የኤርትራ መንግስት ይጋብዛችሁ ተባልን። እንጃ ደስ ይላል እንግዲህ ማየት የምፈልገውን ነገር ተጋብዤ መሄድ ደግሞ ደስ ይላል አይደለ? ምንድን ነው ልዩነቱ ስል እኛ ከሆንን ሰው እንደ ልብ ያገኛቸዋል። የኤርትራ መንግስት ከሆነ ግን ህዝብ አይወደውም። ስለዚህ ምን አስቦ ነው ትባላላችሁ። ወጪ ሊሸፍንላችሁ ይችላል፣ ብዙ ቦታ ያስጎበኛችሁ ይሆናል። በእርግጠኝነት ግን በጣም ጥበባዊ የሆነ ውሎ የምታሳልፉት ከኛ ጋር ስትሆኑ ነው። ከእናንተ ጋር ይሻለናል አልናቸው እና ያው የውጭ ስልክ በተደወለ ቁጥር እነዛ ኤርትራውያን የሆኑ እያልን ሳነሳ ሳነሳ እስካሁን እንግዲህ እና አሁን እንዴት ነው ይሄ ነገር ስል አይ ዋነኞቹ ሲሄዳሉ ወይ ለመሆኑ ተባለ እና እንሄዳታለን፣ አብረን ነው የምንሄደው እና እሺ።
እሺ፣ አመሰግናለሁ። ደራሲው ሁለት ከጻፋቸው ወጎች ውስጥ ሁለት የተለያየ ቦታ የተጻፉ ግን በጣም መሳጭ በሆነ አተራረክ ስልት የተቀመጡ ሁለት እንትኖች ጽሁፎች አሉ። የመጀመሪያውን ቅድም አንስተዋል፣ ብርቱ ሰው የሚል ነው እና ብርቱ ሰው ከዛ አይነት ድህነት፣ ከዛ አይነት ህይወት፣ ከዛ የማህበረሰቡም ቤተሰብ እሱ ላይ የፈጠረበት ችግር፣ በዛ አይነት እንትን ውስጥ አልፎ ትምህርት የሚማርበት ደብተር፣ እስክሪብቶ፣ እርሳስ ሳይኖረው ትምህርት ቤት ገብቶ ተምሮ አሁን ከነበረበት አንጻር ከፍተኛ የሆነ የስኬት ጫፍ፣ የስኬት ማማ ላይ የተገኘ ሰው ነው። በዛው በተቃራኒ ደግሞ ጋዜጠኛው የሚለው ጽሁፍ ላይ እጅግ በጣም አዝናኝ በሆነ መልኩ ነው የቀረበው። ነገር ግን እጅግ አስተማሪና የሚያወያይ ነው ብዬ አስባለሁ። ጋዜጠኛው ላይ ተመሳሳይ ትውልድ ላይ ነው፣ ተመሳሳይ እድሜ አካባቢ ነው ሁለቱም ሊሆኑ የሚችሉት፣ የኛው የትውልድ አካል ናቸው እና በዛ አይነት ሁኔታ ውስጥ አልፎ 11ኛ ክፍል፣ እንደውም መጽሐፉ የሆነ ቦታ ላይ 11ኛ ክፍል ተማሪ ሆነው ሶስተኛ ታናሽ እህቱ፣ ታናሽ ወንድሙ መጥቶ we የሚለው ነገር ምንድን ነው? We ማለት ምን ማለት ነው ብሎ ጠየቀኝ። እንዴ we ምንድን ነው? መልስ አጣ እና ጓደኞቹ ጋር ሄዶ we ምንድን ነው ሲሉ 11ኛ ክፍል ተማሪዎች ናቸው። እንዴ እርሶ ማለት ነው፣ አንተ፣ አንቺ ማለት ነው። Dictionary ሳየው ሁሉም ተሳስተዋል። ከዛ ተነስቶ አይ በቃ እናንተ እንግሊዝኛ ቋንቋ አጥንተን ድጋሚ 12ኛ ክፍል እንማር እንፈተን፣ ማትሪክ የሚቀጥለው ዓመት ነው ብሎ ሲላቸው እንዴ ዩኒቨርሲቲ ገብተን እናጠናለን ችግር የለም ሲሉት አይ እኔማ we የሚለውን ሳላቅ ዩኒቨርሲቲ አልገባም የሚል ቃል አለ እዛ። ከዛ we ን የሚለውን ትምህርቱን አቋርጦ እንግሊዝኛ አጥንቶ ተመልሶ ሲመለስ የማትሪክ መግቢያ ውጤቱ ከፍ ብሎ ጠበቀውና ከዛ መግባት አልቻለም አሁንም እና አንድ ዓመት እንደገና በዛ ምክንያት ጠብቆ ዩኒቨርሲቲ ገብቷል። እና ይህንን የትምህርት ጥራት ስርዓቱን፣ የትምህርት ጥራቱን ልትለው ትችላለህ፣ የማህበረሰቡን አወቃቀር ሊባል ይችላል። ግን ሁለቱም በተመሳሳይ አይነት እድሜ፣ በተመሳሳይ አይነት ትውልድ ላይ የተወለዱ ሰዎች፣ ይሄ ልጅ ከተመረቀ በኋላ መጽሐፉ ላይ የሚያሳየን ተመልሰ ምን በስልክ ስደውልለት ጋዜጣ አዟሪ ሆኛለሁ ምናምን እያለ ሲናገር ነበር እና የደረሱበትን ቦታ ተመልክቶ፣ ያሳለፉትን እንትን ተመልክቶ ምንድን ነው ይሄ? ለምሳሌ ብርቱ ሰው ብርቱ ያደረገው ነገር ምንድን ነው? እዚህ ደረጃ እንዲደርስ ያደረገው ነገር ምንድን ነው? እና ብዙ ብርቱ ሰዎች እንዲኖሩን ደግሞ ምን ትላለህ አንተ እንደ ደራሲ ነው? አመሰግናለሁ።
እሺ፣ በጣም አመሰግናለሁ። ያው መጽሐፍ ውስጥ በአንድም በሌላም ከተጠቀሱ ሰዎች እንግዲህ አንዱ እሱ ወዳጃችን ነው። አንዳንዶቹን የሚያውቃቸው እና ቅድም በተጠቀሰበት ለመግለጽ እንደተሞከረው ቀጥታ አንድን ጉዳይ ቀጥታ አይደለም የሚናገረው። እና አንድ ታደለች ኃይለ ሚካኤል የዳኛው ማን ነው ደራሲ ወይም የብርሃነ መስቀል ባለቤት ማተሚያ ቤት ተገናኘን በአጋጣሚ። እሳቸው ለሆነ ስራ መጥተው እኔ almost finalize እያደረኩ ከዛ ከአታሚው ጋር አወሩና ልክ እንዳገኙ ና ና ና ና፣ በዩኒቨርሲቲ ጉዳይ የሚያጠነጥን መጽሐፍ መጻፍህን ሰምቻለሁ። መቼም ስለ አሁን ዩኒቨርሲቲ ጽፈህ የትምህርትን ጥራት ጉዳይ ካላነሳ no, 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 no፣ አይሆንም። ባለፈው የዩኒቨርሲቲ ፕሬዚዳንቶች ውድድር ጊዜ ብቸኛ ዶክተር ፕሮፌሰር እከሌ ብቸኛ የትምህርትን ጥራት ጉዳይ አንስቶ መጨረሻ ላይ ሳይመረጥ በመቅረቱ በጣም ነው ያዘንኩት። እሱን ካልጻፍክ መቼም እኔ እቀየምሃለሁ ምናምን ነገር አሉኝ። እንግዲህ ያነቡታል ነው ያልኩት። አሁን ስትፈልጉ አንድ ቦታ ላይ የትምህርት ጥራት እንዲህ ነው እንዲህ ነው የሚል ነገር አታገኙም። ግን ማሳያው ቅድም የተባለው አሴር ማሳያ ነው። ያው ስሙ ይቀየራል። አሴር ማሳያ ነው። ቅድም በተገለጸው አግባብ ነው እንትን የተደረገውና በጣም እንዲያውም የብርቱ ሰው በጣት የሚቆጠሩ ናቸው። አሴር ግን የሁላ የብዙዎቻችን ታሪክ ነው። አሁን የዘመን መልክ ነው ብለናል። ይህ መጽሐፍ አሴር እዛ ውስጥ የሚታይ ነው። So አሁን ባለው ሁኔታ ላይ quality of education የሚባለው፣ የትምህርት ጥራት የሚባለው ተንኮታኩቷል፣ ተሰብሯል የሚባለው ነገር ማሳያ ነው። ከዚህ ውስጥ አንዱ የሚባለው ምንድን ነው? ትናንትና ነው ከትናንት ወዲያ የሆነ ቦታ ላይ እኔና እንደዚሁ አንድ የስራ ባልደረባዬ ቁጭ ብለን ምንድን ነው ሲነግረን የነበረው፣ አሁን ከገቡ ተማሪዎች አንድ ዩኒቨርሲቲ፣ እዚህ አዲስ አበባ ሳይሆን በቅርብ ዩኒቨርሲቲ፣ የዩኒቨርሲቲዎቹን ስማቸውን ላለመጥራት ነው። አዲስ የሚገቡ የዩኒቨርሲቲ ተማሪዎች ፎርም መሙላት አቅቷቸው ልጄን ላስመዘግብ ሄጄ የስድስት ሰው ሞልቼ መጣሁ። አሁን ይሄ ከ3 ቀን በፊት የሰማሁት ነው። ፎርም መሙላት አቅቷቸው የስድስት ሰው ፎርም ሞልቼ መጣሁ። ብዙዎቹ ደጋግሞ የሚናገሩት ነገር ነው። የትምህርትን ጥራት ጉዳይ ደጋግሞ የሚናገሩት። ከዚህ ጋር ተያይዞ ደግሞ ትልቁ ይሄ ቅድም ያልነው ነገር medium of exchange ኡ በሚገባው መልኩ foundation የለውም ነው። የብዙዎቻችን ችግር ነው፣ የብዙ ተማሪዎች ችግር ነው እና በዛ ማሳያ በኩል ነው። በሌላ side ደግሞ አሁን ሸገር ላይ አንዱ አለም ተርኮታል። ብዙዎቻችሁ ሰምታችሁት ከሆነ ሊሊዬና ቲቲዬ የሚል ጽሁፍ አለ። እሱ አንዱ አለም ተርኮታል እና አሁን እንዲህ ለሚያየው ሰው በቃ ሊሊና ቲቲ የተባሉ ሁለት የአዲስ አበባ ልጆች እንደ ቦሌ accent ያላቸው ሰዎች አወሩ ነው ነገሩን ስንመለከተው። እሱ more flavor አድርጎት በጣም እየሳቀ ትንሽ እኔን ራሱ ይሄን ነገር እኔ ነኝ እንዴ የጻፍኩት እስክል ድረስ አስቆኛል። ጠዋት ነበር የሰማሁት እና በዚሁ አጋጣሚ ምስጋናዬን ለመግለጽ ነው። በጣም ጥሩ አድርጎ ነው የተረከው። ግን ምንድን ነው ዓላማ? እሱን ስጽፍ ምንድን ነው የሊሊና የቲቲ ነገር አሳስቦኝ እዚህ ውስጥ እንዲገባና ሰው ጊዜውን ሰውቶ እንዲያነበው ያደረኩበት ሲባል ይሄ የሉላዊነት ማሳያ ነው። Globalization ማለት ነው። ይሄ አንዱ የትውልዱ መልክ ነው። በአሁኑ ዘመን ያለው የ globalization ትውልድ እግራችን ነው አካላችን ነው እንጂ እዚህ ያለው አእምሯችንም ፍላጎቶቻችን ሁሉ ነገሩ ውጭ ውሎ ውጭ የሚያድር ነው። ብዙ የምንመለከታቸው የውጭ ነገሮች ነው። መሆን የምንፈልገው እንደ ውጮች ነው። ብዙ ነገራችን ውስጥ ኢትዮጵያ ውስጥ መንቀሳቀስ ሳይሆን በብዙ ነገር መውጣት ነው። ይሄ አንዱ የ globalization ነገር ነውና ሊሊዬና ቲቲዬ እንደ ማሳያ ሆነው የቀረቡት ሉላዊነትን ለማሳየት ነው እና የአሴርም ከዛ አንጻር ነው የሆነው። እንግዲህ አጠቃላይ አንዳንድ ሰዎች outstanding ሆነው ስለወጡ፣ በጣም ጎበዝ ስለሆኑ በዛ አይነት ሁሉም ነው ብለን መፈረጅ ባንችልም እሱ የራሱ ጥረት ያደረገውን ነገር ነው። ቅድም እንዳልኩት ነው። አንዳንድ ጉዳዮች ላይ የራሳችን ጥረት ያስፈልገናል፣ ሂደቶች ያስፈልጉናል። አሁን እኮ እየተቸገርን ያለነው እንደ ጨመረ አይደለም እኮ። ጠዋት ወላጆቻችን በሌሊት ተነስተው ከእንቅልፋቸው ታግለው ምሳ ቋጥረውልን በትራንስፖርት አድርሰውን ብዙ ነገር አድርገውት እኮ በቃ ማለት እየተሳካለት ያልሆነ ሰው እኮ ነው እየወጣ ያለው። እነሱ ግን ወላጆቻቸው ተክተው አቤት እንዲሉ ብቻ ልከዋቸው እንደዛ እና የራስ ጥረት ያስፈልጋል ነው ከዚህ የምንረዳው። የራስ ጥረት በጣም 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 ያስፈልጋል ነው እና ራሳችን መጣር አለብን ነው። ትውልዱ ራሱን ለማውጣት መጣር መቻል አለበት ነው። እንግዲህ ራስን ስንጥር ሁሉ አልጋ ባልጋ ይሆናል ማለት አይደለም። በጣም ቀላል ነገር እኮ ነው። አመች እኮ ነው። አልጋችሁ ላይ ብርድ፣ አሁን ቅዝቃዜ ነው አይደለ? አልጋችሁ ላይ ገብታችሁ ብርድ ልብሳችሁ ለብሳችሁ ስልካችሁ በጣም ላያያዝ አመቺ ናት። እንዲህ እንዲህ እያደረጋችሁ ፌስቡክ ማየት ለሁሉ ነገር አመቺ ነው።
እንዲህ እንዲህ ያደርጉ ዩቲዩብ ማየት ለሁሉ ነገር አመች ነው። ጠረጴዛ ላይ ቁጭ ብሎ መጽሐፍ ማንበብ ግን ይበርዳል። እንደገና የሚያዝናና ነገር ላይኖረው ይችላል። ግን ደግሞ እውቀት ያለው እዛ ነው። ስለዚህ sacrifice ማድረግ አለብን። ጊዜያችንን የሚያስደስተንን ነገር እየቀነስን sacrifice የምናደርገው ነገር እንደዛ እያደረግን ራሳችን ካልሰራን በቀር አስቸጋሪ ነው እና ጨመረ ለእኔ ራስን የመስራት ማሳያ ነው። Thank you very much።
ያለኝ ጥያቄ ምንድን ነው? ያ ትውልድ የሚባለው ይቅርታ መጠየቅ አለበት ብዬ አስባለሁ። ለምንድን ነው ያው white terrorist ተብሎ እንዲህ የማያስቅ ብዙ ህዝብ ረግፏል። ያ ብቻ አይደለም። እንዳለጌታ የበዓሉ ግርማ ህይወትና ስራ መጽሐፉን ሳነባው እንደውም መጽሐፍ እንዲህ ማለት ነው ልባስ እያደረግን ማንበብ የጀመርነው የምናነበውን መጽሐፍ በሌላ ሰዎች እንትን ስለምንል ነው ማለት ነው። እና በዛ ትውልድ የመጣው መዘዝ አሁንም ለምን ብሎ የሚጠይቅ ትውልድ እንዳይነሳ ማሸማቀቂያም ሆኗል ማለት ነው። Of course ያ ክስተት ያለፈ ነው። አሁን ላይ ቆመን ነው ያ ትውልድ የምንለው እና ዩኒቨርሲቲ ላይ በዚህ መልኩ የሚታይ ነገር ይኖረኛል፣ የሚሰማኝ ነገር አለ ማለት ነው። ሌላ ከአንደኛ ዓለም ጦርነት በኋላ የፓሪስ የሰላም ጉባኤ ወይም the Paris Peace Conference ተካሄደ። ግን እሱ መካሄዱ ሁለተኛ ዓለም ጦርነትን አላስቀረውም። ወደፊት ደግሞ እንደሚፈጠር አናውቅም። ሌላ ከዚሁ ሳንወጣ አሁን አንተ የ peace club አይደል፣ የ peace club ምናምን ነገር ያው አቋቁመሃል። በዛ ምክንያት የሆነ achievement አይነት ነገር ነው ውስጥ የማየው። እንደውም ከፍ አድርገህ ያው የሀሳብ በልጽጎ ምናምን Ministry of Peace እንደተቋቋመ አይነት ነገር። በእርግጥ ከነዚህ ከሚያማምሩ ስሞች ጀርባ ለውጤቱ ነው የምንተጋው ወይስ ለግብአቱ? በእኔ ግምት እንዲህ ብዬ አስባለሁ። ሰላምን ለማረጋጋት ያው ግብአቱ ምንድን ነው? ውጤቱ ሰላም ነው አይደል? የሰላም አየር መተንፈስ ነው እና ግብአቱ ግን ግጭት ነው ብዬ አስባለሁ። የኛ የከፍተኛ ተቋሞች የፖለቲካ ጡዘት ማብረጃ አይደሉም ወይ? እውነቱን አሁን ካልተነጋገርን ሊፈታ አይችልም። በዛ መልኩ አይደለም እየተሰራ ያለው። ይህ እንድትመልስልኝ ነው። አመሰግናለሁ።
እንግዲህ ያው ተሳታፊዎች ለምን ፈገግ እንዳሉ ያው እነሱ የራሳቸው ምክንያት ይኖራቸዋል። እኔ ግን ፈገግ ያልኩበት ምክንያት አንደኛው ይሄ መጽሐፍ ከወጣ በኋላ ፕሮፌሰር ባህሩ ዘውዴ ጋር ተደዋውለን ነበር እና እሳቸው አንድ የነገሩኝ ነገር አንድ መጽሐፍ የኔን መጽሐፍ አላየሁም ማለት ነው ወይ አላያትም ነበር እንጂ ታካትተው ነበር፣ Documenting the Ethiopian Student Movements የሚል አንድ ቀይ መጽሐፍ እሷቸዋል እና እሳቸው ያሉት ነገር እዛ ላይ ወደ 42 ምንሆን የዛ ትውልድ ዋና የተማሪዎች እንቅስቃሴ፣ አሁን ያ ትውልድ የሚለው ትንሽ ያው ክፍሉ ታደሰ ካመጣው በኋላ ነው። ግን የተማሪዎች እንቅስቃሴ ውስጥ ዋና አባል የነበሩ፣ ስራ አስፈጻሚ የነበሩ፣ ታገል መጽሔትን ያዘጋጁ የነበሩ ሰዎች ቁጭ ብለው ያወሩት እንትን ነው እና editor ናቸው እሳቸው። እዛ ላይ የተጻፈ ነው። አሁን መጽሐፉን አግኝቼዋለሁ እና እዛ ላይ ይቅርታ መጠየቅ አለበት ያ ትውልድ ወይስ የለበትም የሚል issue ተነስቶ እነዛ በዛን ጊዜ ሲሳተፉ የነበሩ ሰዎች የተናገሩት ነገር እዛ ውስጥ ነበረልህ ነው ያሉኝ። ይሄ አንተ ያነሳው ጥያቄ እኔም አንስቼዋለሁ። ሁሉንም ጠይቄያለሁ። እዛ ውስጥ ያሉ የያ ትውልድ አባልም የዚህ ትውልድ አባልም ሁሉንም ጠይቄያለሁ። መልሱን እዛ ላይ አንተም እየው፣ ሌሎቻችሁም እዩት። ሁለተኛው አንድ important ያነሳው ነገር ከሁለተኛው የዓለም ጦርነት ጋር ተያይዞ የፓሪስ Peace Conference ላይ ይሄ በጣም ትልቅ ነገር ነው። አንዳንድ ያው ከመጽሐፍ ወጣ እያልን እየተወያየን ስለሆነ ያ የአንደኛው የዓለም ጦርነት ማጠቃለያ የተደረሰው ስምምነት ላይ ላዩን ሲያዩት ስምምነት ይመስላል እንጂ ስምምነት ነው ለማለት ይከብዳል። መግቢያችን ላይ እኔና እንዳለ ስናወራ የነበረው ይሄ zero sum game የሚባለው ማለት ነው። አሸናፊ የነበሩት ሀገሮች ተሸናፊዋን ሀገር ቅስሟን ለመስበር ያልሄዱት ኪሎ ሜትር አልነበረም። ቅስሙ ሰብረዋል የምትለው ሰው መነሳቱ አይቀርም። ከልክ በላይ ነበረ ያ ስምምነት ያስመጣው ነገር፣ ከሚገባው በላይ ትውልድን የሚያዋርድ ነበር። ሀገሪቱን እንደ ሀገር የሚያዋርድ ነበር። ተከፍሎ ታስቦ የማያቅ የዕዳ ካሳ ነበር አይደለም የተጠየቁት። ሊከፈልም ቀርቶ ሊሆንም አይችልም። በጣም ብዙ ቁጥር የማይሆን ነገር ነበረ ያሰሩት። ግን ያ ነገር የሁለተኛው ጦርነትን ከመምጣት አላስቀረውም ነው። እኔ ይሄ ነገር ለአሁንም ይሰራል ብዬ አስባለሁ።
አንዳንድ ጊዜ የሆነን ቦታ ያዝን ብለን፣ አንዳንድ ጊዜ የመደራደር አቅማችን ያዝን ብለን ተደራዳሪያችን ወገን ከመሬት በታች ለመቅበር የምናስብ ከሆነ ከመሬት በታች የተቀበረ ሰው ተቀብሮ አይቀርም። ህይወት እስካለው ድረስ፣ ማሰብ እስከቻለ ድረስ ትውልድ መነሳቱ አይቀርም። የመገፋት፣ የመቆጨት፣ የመረገጥ ወይም ደግሞ ፍትሃዊ ያለመሆን ስሜት የተሰማው ትውልድ አጠራቅሞ አጠራቅሞ ልክ ሁለተኛ ከመጀመሪያው ዓለም ጦርነት የባሰ ሁለተኛው ዓለም ጦርነት ጉዳት አድርሷል። እና ያ ምክንያቱ እሱ ነው። ዛሬ ይሄ በእያንዳንዳችን ውስጥ አንዳንዴ ጓደኛሞች ተጣልተን ስንታረቅ እንደው አለ አይደለ፣ እንደው በልኩ እናድርገው፣ ካሳውንም በልኩ እናድርገው፣ ቅያሜውንም በልኩ እናድርገው። እንደው በጣም ባዋረደ መልኩ የምናደርገው እርቅ ለሌላ የባሰ ጠብ ነው የሚዳርገን የሚለው ነገር እሱን ወስጃለሁ። በሶስተኛ በጣም ያነሳው important ነገር አለ። በእርግጥ ለማስተካከል ያክል Peace Club ውስጥ ተመስርቷል already። እኛ የመጀመሪያው ገባን። ከዛ በኋላ በተሳታፊነት፣ በ PR ነት፣ በፕሬዚዳንትነት፣ ከዛ በኋላ በ coordinator ነት፣ ከዛ በኋላ በአሰልጣኝነት almost ህይወቴ ሆኗል ነው፣ ህይወቴ ሆኗል እንጂ ያ ሲቋቋም የተቋቋመው ልክ እንደዚህ አይነት ተመሳሳይ አሜሪካን ሞንታና የሚባል ዩኒቨርሲቲ ተቋቁሟል። ዚምባብዌም ተቋቁሟል። ሶስተኛ አዲስ አበባ ዩኒቨርሲቲ ነበር የተቋቋመው። ያኔ PDC የሚባል ድርጅት ከተማሪዎች ጋር በመሆን ነበር ያቋቋመው። ሞንታና ላይ የተቋቋመው በጥቁርነትና ነጭነት ነው። ዚምባብዌም በተመሳሳይ በነጮቹና በጥቁሮቹ መካከል ነበር። እኛ ጋር መጥቶ ጥናት ሲጠና በብሔር ሆነ። መጠይቅ ተበትኖ ነበር፣ ሞልተናል መጠይቁን። እዚህ ግቢ ውስጥ ለግጭት መነሻ የሆነው ምንድን ነው ተብሎ አንደኛው ከመዘርዘሮቹ ማለት ነው በተቃራኒ ጾታ መጋጨት፣ በብሔር ምክንያት መጋጨት፣ በሃይማኖት ምክንያት መጋጨት እና በልዩ ልዩ ምክንያቶች መጋጨት ተብሎ አራት መጠይቆች ቀረቡልን። የማስታውሰው ከቀረቡት ውስጥ ወደ 68% ግጭታችን መነሻው ብሔር ነው አለ። በብሔር ነው የምንጋጭ። እንግዲህ አንተ ስትፈጠር አማራም ከሆንክ ኦሮሞም ከሆንክ ልትቀይረው አትችልም። ወይም ትግሬ ከሆንክ ወይም ደግሞ ሶማሌም ከሆንክ ልትቀይረው አትችልም። መቀየር በማንችለው ጉዳይ ነው እየተጣላን ያለ ነው። ስለዚህ dialogue ያስፈልገናል ተብሎ dialogue ነው ስሙ Peace Club ተባለ እንጂ ትክክለኛ መጠሪያው የነበረው የውይይት ክበብ ነበር መባል የነበረበት። Dialogue ነው የምናደርገው። እንደውም አንዳንዶቹ Peace Club ስትሉ ጦርነት አለ እያላችሁ ነው፣ ግጭት አለ እያላችሁ ነው ይሉን ነበር። ግን dialogue ነበር የምናደርገው። ቅድም እንዳልኩ ዋና ዓላማውም ደግሞ ድንጋይ አንስቶ የሚወረውረውን፣ ከፎቅ ላይ የሚጥለውን ሰው እሱን ለመመለስ አይደለም። እሱ በህግና በስርዓት ነው መመለስ ያለበት። ይሄን ከህግ የወጣውን በህግ ነው የምትመልሰው። ግን ለምንድን ነው የምንጠላለው? ስላልተዋወቅን ስላልተግባባን የሚለው ነገር ቁጭ ብለን እናውራበት የሚለው ነው የ Peace Club። እና አሁን Peace Club የሰላም ሚኒስቴር ተቋቋመ የሚለው ከዛ ጋር ይያያዝ አያያዝ ማውቀው ነገር የለም። እንደው ያን ተከትሎ ነው የሚለው ነገር እንዳይሆን ማለት ነው። ይሄን ያቋቋሙ ምን አስበው እንደሆነ እነሱ ነው የሚያውቁት። Accept አድርጌዋለሁ። እኛ እንደ ስኬት ያየ ነው። ልክ ነው። እኛ እውነት ለመናገር እኛ በነበርንበት ጊዜ እዚህ አሉ፣ በ Peace Club ውስጥ ያለፉ እንትኖች የማያቸው አሉ። የፈጠረልን ነገር እንድንተዋወቅ እድል ፈጥሮልናል። እኔ በጣም አስታውሳለሁ እኮ፣ እኔ አሁን አንድ የቢዝነስ ድርጅት መጥቶ ቢያማክረኝ የቢዝነሱ ስም ማን ልበለው ብሎ ቢያማክረኝ ምን እንደማማክረው ከዛ ተምሬያለሁ፣ ከ dialogue ኡ። እኛ ክልል መጥቶ እንዲህ አይነት ስም የንግድ ፍቃድ በንግድ ሲሰማራ ግን አያፍርም ያለ ልጅ አስታውሳለሁ። ከዛ በሆነ 2008 በተነሳው አመፅ ላይ ያ ፋብሪካ ጉዳት ደረሰበት ሲባል ልጁን ያስታወስኩት። መቼም ካለበት ሩጦ ያንን ፋብሪካ በመጉዳት በኩል አስተዋጽኦ ይኖራል ብዬ ነው። እንዲህ የሚታሰብበት ነገር መሆኑን አውቄ እኔ ኢትዮጵያን ያወቅኳት ዩኒቨርሲቲ ውስጥ አይደለም፣ ሰላም ክበብ ውስጥ ነው። እንዲህም ይታሰባል እንዴ፣ እንዲህም አለ እንዴ የሚለው ነገር ያሳየን እሱ ነውና ከዛ አንጻር ነውና ምናልባት አንዳንድ ጥሩ ተሞክሮች ቢሰፉ ቢዳብሩ ትምህርት ይሆናሉ በሚል ነውና over abuse አድርገነው ከሆነ እንግዲህ ይቅርታ እንጠይቃለን።
ቴዲ በጣም እናመሰግናለን። ብዙ ጥያቄ ነበረኝ፣ ብዙ እጆችም እያየው ነው። ግን በዚሁ ካልቋጨ ነው መቀጠላችን አይቀርም። ክረምት ነው፣ መሽተዋል። እንዴት ነበር ቆይታችን? እንደዚህ መጽሐፍት ልክ ፕሮግራም ሲያበቃ ሲያበቃ ለአንዳንድ አካባቢ ለምን አንሰጥም ብለን አሰብንና ይህ ፕሮግራም የሚዘጋጀው ዋሊያ መጽሐፍትና የዛጎል መጽሐፍት ባንክ አብረው ሆነው አይደለ? ዋሊያ መጽሐፍት እንደምታውቁት ከ20 እስከ 50% ቅናሽ የሚደረግበት ቤት ነው። ዛጎል የመጽሐፍት ባንክ ደግሞ ለገጠር ለከተማው መጽሐፍት የሚያዳርስ ነው። ከዛ ባለፈው ሳምንት ስሟን ያነሳናት ጓደኛችን ተስፋ ገብረየስ ልጇ 3ኛ ዓመት ሲሞላት፣ ቤን ብራም የምትባል ልጇ 3 ዓመት ሲሞላት ለልደቷ መታወሻ እንዲሆን አለችና እንደው መጽሐፍ ተገዝቶ ቢሰጥልን አለች። ባለፈው ለላስታ ተላከ። ዛሬ ደግሞ እንግዲህ ፌስቡክ ላይ ምን ብላ ለጠፈች? የልጄ ልደት ምክንያት በማድረግ ድጋፍ ያስፈልጋቸዋል የምትሉ ትምህርት ቤቶች፣ ተቋማት ስትል የተወሰኑ ሁለት ሶስት ተገኙ። ከነዛ መካከል አንዱ ቦረና ሁለተኛ ደረጃ ትምህርት ቤት ሜላት ንጉሴ መተሻል? የት አለች? እሺ፣ አሁን አንደኛ ልክ ባለፈው እንዳረጋችሁት ይህንን ለቅንነቷ ተስፋ ገብረየስን አመስግኑልን። ልጇ አድጋ የልጅ ልጇን ስታይም የማየት እድል እንዲኖራት እንመኛለን። ሁለተኛ ደግሞ እንዴት መጽሐፍ ብቻ ዝም ብለን እንሰጣለን ስንል ያሬድ ጥዑመ ልሳን የሚባል ጓደኛችን እዛው አሜሪካ ጋር ያለ አንዱ መጽሐፍ ከገዛ እኔስ የመደርደሪያ ወጪ የማልሸፍንበት ምክንያት ምን አለ አለና ከነ መጽሐፍ መደርደሪያው ልትወስደው ነው ማለት ነው። ሜላት ንጉሴ እዚህ ትመጫለሽ። አንድ ደቂቃ እዛ ስለ ቦረና ሁለተኛ ደረጃ ትምህርት ቤት ትነግረንና ከዛ መጽሐፎቹ እነዛ ናቸው። ከዛ ጋር ቴዲ እንዳስረከብካት ይቆጠራል ማለት ነው። ቴዎድሮስ መብራቱ።
እሺ፣ በመጀመሪያ አመሰግናለሁ። ቦረና ሁለተኛ ደረጃ ትምህርት ቤት ከአዲስ አበባ 610 ኪሎ ሜትር ላይ ነው የሚገኘው እና ትምህርት ቤቱ በተለያየ በድርቅ፣ ዝናብ በማጣት፣ በተለያየ ችግር ምክንያት መጽሐፍቶች ሊሟሉለት አልቻሉም። ባሉት 2 ዓመታት ውስጥ ምንም አይነት መጽሐፍ የለውም። በቅርብ ከአንድ ዓመት በፊት መሄድ ችዬ ነበርና የተገነዘብኩት ነገር ምንም አይነት library ውስጥ መጽሐፍ የለም። ተስፋ ይህንን እድል ስታመጣና social media ላይ ስትለጥፈው ስለ ትምህርት ቤቱ ያለውን መረጃ አሰባስቤ ከአስተማሪዎችም እዛ ከተማሩ ተማሪዎችም ለጥፌ ይህንን መጽሐፍ ለነሱ እንድሰጣቸው ሆኗል። በዚህ አጋጣሚ ተስፋንም ዛጎል መጽሐፍትንም ዋሊያ መጽሐፍትንም ከልብ አመሰግናለሁ።
በጣም እናመሰግናለን። እነዛ የምታያቸው መጽሐፍት ለሁለተኛ ደረጃ ትምህርት ቤቶች የሚያግዙ ናቸው። ሌሎችም ልክ የቴዲን መጽሐፍ ጨምሮ ሌሎችም ቢነበቡ በጣም ጥሩ ይሆናሉ ብለን የምናስባቸው ናቸው። እንግዲህ ተረካክበናል ማለት ነው። እናመሰግናለን። አሁን ቴዲ እሷን ስጠራት ምን እያለኝ ነበር? ኧረ እኔም 50 መጽሐፍ እኮ ይዤ መጥቻለሁ አለ። እንግዲህ ለሰጠ ይሰጠዋል እንዲሉ ልንረከብ ነው ማለት ነው። እሺ።
ከዚህ ቀደም ሊያና ሄልዝ ኬር የሚባል ሐዋሳ የሚገኝ አንድ ተቋም እንደዚሁ 50 የሚሆኑ መጽሐፎችን ለዛጎል መጽሐፍ ባንክ መስጠቱ ይታወቃል። ይሄን የሰሙ ሌሎች ጓደኞች ደግሞ እኛም ማገዝ እንፈልጋለን በሚል እያንዳንዱ 10 10 መጽሐፍ ገዝተው 50 መጽሐፍትን እንደዚሁ በዛጎል በኩል ማንበብ ለሚፈልጉ ለተጎዱ library ዎች እንዲሁም በልዩ ልዩ ምክንያት ዛጎል በሚያደርገው መልኩ መደገፍ አለብን ብለው የላኩት ነው። ለእነዚህ ጓደኞች ባካችሁ ሞራል ስጡልኝ።
በጣም እናመሰግናለን፣ እናመሰግናለን። ቴዲ፣ እንግዶቻችን ሲመጡ ሁሌ እንደምናደርገው ለማስታወሻ እንዲሆን አንድ mug ይሁን አንድ ደግሞ ለራሳችን እናስቀራለን። ከዚያ ደግሞ እዚህ ያለው ታዳሚ ሀሳቡን፣ ፍቅሩን፣ አድናቆቱን የገለጸበት አንድ ማስታወሻ አለ። እሱን ታዳሚውን ወክዬ አስረክባለሁ።
ትንሽ ነገር ለመናገር ያክል ዛሬ በጣም ደስ ብሎኛል። ተወያይተናል። I think ሀሳቦችን ማብራራት ተችሏል ብዬ አስባለሁ። ግን ከሁሉ በላይ ከእንዳለ ጌታ ጋር እንዲህ ፊት ለፊት ስለተገናኘን በጣም በጣም ነው ደስ ያለኝ። ምናልባት የፌስቡክ ገጼ ተከታታይ ሰዎች ካላችሁ ብዙ ማደንቃቸው መጽሐፍቶች አሉ። በመጽሐፍ ደረጃ ብዙ ማደንቃቸው መጽሐፎች አሉ። ያው ደስ ይሉኛል አንብቤ ስጨርስ። ግን እንደ ደራሲ በደራሲ ተክለሰውነት በሚያነሳቸው ሀሳቦች፣ በሚጽፋቸው ጽሁፎች I think በጣም አራት ጸሐፊዎች ውስጤን በጣም ይማርኩታል፣ ይገዙኛል። የእነሱ መከተል ነው። ሶስቱ በህይወት የሉም። አጋጣሚ በህይወት ያለው ወዳጄ እንዳለ ጌታ ነው። በዚሁ አጋጣሚ እጅግ እጅግ አድናቆቴን ለመግለጽ እወዳለሁ። በጣም አከብራለሁ። በጣም አደንቃለሁ።
እግዚአብሔር ይስጥልን። ከቴዎድሮስ መብራቱ ጋር ፎቶ መነሳት፣ መጽሐፍ ላይ ማስፈረም የምትፈልጉ ለተወሰኑ ደቂቃዎች እናግተዋለን። በጣም እናመሰግናለን። ደስ ብሎናል።